አቦል ዜና ሐምሌ 27 2014 ዓ.ም ጠዋት። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። የትግራይ ባለስልጣናት ለፌዴራሉ መንግስት ደብዳቤ ጻፉ። የተመድ የሰብአዊ መብቶች ቡድን የኢትዮጵያን መንግስት እየጠበቀ ነው። ከእስር የተፈቱ 750 ኢትዮጵያውያን ፍልሰተኞች ሀገራችን መግባት አልቻልንም አሉ። የሰሜኑ ጦርነት የፕሬስ ነጻነቱን በእጅጉ እንዳዳከመው ተገለጸ። ቻይና ጦርነት ልትጀምር ነው፣ አሜሪካም የጦር መርከቧን አንቀሳቅሳለች። የትግራይ ባለስልጣናት ለፌዴራሉ መንግስት ደብዳቤ ጻፉ። ትላንት ወደ መቀሌ ተጉዘው የነበሩት የአሜሪካና የአውሮፓ ህብረት ልዩ ልዑኮች ከትግራይ ክልል ባለስልጣናት ለኢትዮጵያ መንግስት የተጻፈ ደብዳቤ ይዘው ተመልሰዋል። ማይክ ሀመር እና አኔት ዌበር ይዘው የተመለሱት ደብዳቤ ላይ የትግራይ ክልል ኃላፊዎች በክልሉ እንደ ስልክ፣ ኤሌክትሪክ፣ ባንክ ወዘተ አገልግሎቶችን ለማስጀመር ወይም የተጎዱትን ለማደስ ከፌዴራል መንግስት ለሚመጡ ባለሙያዎች ክልሉ የደህንነት ዋስትና እንደሚሰጥ አሳውቋል። መንግስት ከዚህ በፊት ጥገና ለማድረግ የተሰማሩ ባለሙያዎች ላይ በትግራይ ኃይሎች ጥቃት ደርሶባቸው እንደነበር ገልጾ ነበር። ይህም ተጨማሪ ጥገና ለማድረግ አስቸጋሪ ሁኔታን እንደፈጠረ አሳውቆ ነበር። ቀናት ወደ ሳምንታት፣ ሳምንታት ወደ ወራት፣ ወራት ወደ ዓመት እያዘገመ ቢሆንም ከቤተሰቦቻቸው የተጠፋፉና በስልክ እንኳን ደውለው ያሉበትን የማያውቁ፣ ለፍተው ያገኙትን ገንዘብ ማውጣት አቅቷቸው የተራቡና በጨለማ መኖር እጣ ፈንታቸው የሆኑ ዜጎች የደብዳቤው ምላሽ በናፍቆት እንደሚጠብቁ ይታወቃል። የተመድ የሰብአዊ መብቶች ቡድን የኢትዮጵያ መንግስትን እየጠበቀ ነው። የተመድ ሰብአዊ መብቶች ምክር ቤት በሰሜን ኢትዮጵያ ጦርነት የተፈጸሙ ከባድ የሰብአዊ መብት ጥሰቶችን እንዲመረምር ያቋቋመው መርማሪ ኮሚሽን ለምርመራ አስፈላጊ ወደሆኑ አካባቢዎች እንዲገባ መንግስት በቶሎ ይፈቅድልኛል የሚል ተስፋ እንዳለው አሳውቋል። የኮሚሽኑ አባላት በ6 ቀናት የኢትዮጵያ ቆይታቸው ከመንግስት ባለስልጣናትና ከሌሎች አካላት ጋር በኮሚሽኑ ተልዕኮ አተረጓጎምና በትብብር ማዕቀፎች ዙሪያ መነጋገሩን ገልጧል። ኮሚሽኑ ጉብኝቱን አስመልክቶ በመስከረም ለተመድ ሰብአዊ መብቶች ምክር ቤት ሪፖርት ያቀርባል ተብሎ ይጠበቃል። ከእስር የተፈቱ 750 ኢትዮጵያውያን ፍልሰተኞች ሀገራችን መግባት አልቻልንም አሉ። በሳውዲ አረቢያ የእስር ጊዜያቸውን የጨረሱ ከ750 በላይ ኢትዮጵያውያን ፍልሰተኞች ወደ ሀገራቸው መመለስ እንዳልቻሉ ለቢቢሲ አማርኛው ተናግረዋል። ፍልሰተኞቹ ወደ ሀገራችን ለመመለስ ከተመዘገብን በኋላ መንግስታችሁ ሊቀበላችሁ አልፈለገም የሚል ምላሽ ሰጥቶናል ብለዋል። ይህንን ተከትሎ ፖሊስ ወደ ሌላ እስር ቤት እንዳዛወራቸው ፍልሰተኞቹ ገልጸዋል። ጠቅላይ ሚኒስትር አብይ ከሳውዲ ተመላሾች ውስጥ አንዳንድ በነፍስ ግድያ ጭምር የተከሰሱ አሉበት ሲሉ ከወራት በፊት ለፓርላማው መናገራቸው ይታወሳል። የሰሜኑ ጦርነት የፕሬስ ነጻነቱን በእጅጉ እንዳዳከመው ተገለጸ። ኢትዮጵያ ውስጥ የተካሄደው ጦርነት የመገናኛ ብዙሃን ነጻነትን ይበልጥ ሸርሽሮታል ሲል ለጋዜጠኝነት ደህንነት የሚሟገተው ሲፒጄ ትላንት አስታውቋል። ሲፒጄ በዚሁ መግለጫው ጠቅላይ ሚኒስትር አብይ አህመድ ከ4 ዓመታት በፊት ወደ ስልጣን ሲወጡ መሻሻል አሳይቶ የነበረው የመገናኛ ብዙሃን ነጻነት ይዞታ በጥቅምት 2013 ዓ.ም በፌዴራል መንግስቱና በትግራይ አማጽያን መካከል ጦርነት ከተጫረ ወዲህ አሽቆልቁሏል ብሏል። ጦርነቱ ከተቀጣጠለ ወዲህ 64 የሚዲያ ባለሙያዎች መታሰራቸውን ዋና ጽሕፈት ቤቱ ዩናይትድ ስቴትስ የሆነው ተሟጋች ቡድን ገልጿል። ካለፈው ዓመት ህዳር ወዲህ 16 ጋዜጠኞች መታሰራቸውን ያነሳው ሲፒጄ ይህም ኢትዮጵያን ጋዜጠኞችን በማሰር ከሰሃራ በስተደቡብ ካሉ ሀገሮች ቀዳሚ ከሆነችው ኤርትራ ጋር ያስተካክላታል ብሏል። አሁን 8 ጋዜጠኞች ታስረው እንደሚገኙ ቡድኑ አክሎ አመልክቷል። በዚህም ኢትዮጵያ ሀሳብን በመግለጽ ነጻነት ሰንጠረዥ ላይ 40 ደረጃ ዝቅ እንድትልና ከ180 ሀገሮች ወደ 140ኛ ደረጃ እንድትወርድ አድርጓታል ብሏል። ቻይና ጦርነት ልትጀምር ነው፣ አሜሪካም የጦር መርከቧን አንቀሳቅሳለች። የቻይና ጦር ታይዋንን ከቧል። ዘመናዊው J-20 የጦር ጀቷ ታይዋንን እየቃኘ ይገኛል። የቻይና ምስራቃዊ 21ኛ እዝ ወደ ታይዋን ጉዞ ጀምሯል። የቻይና ጦር በተጠንቀቅ ላይ ነው። ሁለቱ የቻይና የጦር ጀት ተሸካሚ መርከቦች ወደ ቀጠናው ተሰማርተዋል። የሚጠብቁት ትዕዛዝ ብቻ መሆኑን የቻይናው ግሎባል ታይምስ አሳውቋል። ከሰዓታት ቆይታ በፊት 21 የቻይና ጦር ጀቶች ወደ ታይዋን ጥሰው ገብተዋል ሲል አልጀዚራ ዘግቧል። የዚህ ሁሉ መካረር መንስኤ የሆነችው አሜሪካዊቷ አዛውንት ናንሲ ፔሎሲ ከቻይና ለመውጣት ቻይና ከዘጋቸው የታይዋን አየር ክልል ፈቃድ ያስፈልጋታል።
አሜሪካ ደቡብ ምስራቅ ፓስፊክ ውቅያኖስ ላይ ያለው ጦሯ እንዲንቀሳቀስ አዛለች። ይህ ጦር የአሜሪካው የጦር ጀት ተሸካሚ መርከብ ሮናልድ ሬገንን ያካትታል። ውጥረቱን ተከትሎ የአሜሪካ የአክሲዮን ገበያ አሽቆልቁሏል። ኢኮኖሚዋም እንዳይናጋ ተሰግቷል። ይህ በእንዲህ እንዳለ የሩሲያና የቻይና ጦር መርከቦች በጃፓን አቅራቢያ በጋራ እየቀዘፉ መሆናቸውን ጃፓን አስታውቃለች። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።